الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب قسم الصدقات የሚለው ባብ ላይ ነው ያለነው። وعن عبد المطلب بن ربيعة بن الحارث رضي الله عنه قال: قال رسول الله صلى الله عليه وسلم: إن الصدقة لا تنبغي لآل محمد إنما هي أوساخ الناس. وفي رواية: وإنها لا تحل لمحمد ولا آل محمد. رواه مسلم. طيب، الحديث የመጀመሪያው ሐዲስ صحيح رواه مسلم 1072ኛ ሐዲስ ነው ይላል። ወፊ ሪዋየቲም ብሎ ያመጣውን ደግሞ ሙስሊም ነው ይላል። ሁለተኛ 754 በጁዝና በሰፍሐ ያመጣ። አልሙሂም ቀስሙ ሰደቃት ዘካን ማከፋፈል በሚለው ነው የያዝነው የፈሰርነው ትናንት። ከነዛ መካከል እንግዲህ ሙስተሒቁ ዘካ የተወሰኑ አምጥተዋል። እንጂ አራት አይነት ሰዎች አምጥተዋል። ስንት ነው የዘከርነው? العامل አምጥተዋል፣ الغارم وفي سبيل الله أو مسكين تصدق عليه። معظم الشراح ሶስት ነው የዘከሩት ኢብኑ ሐጀር ይላሉ። ላኪን ምስኪን ተዘክረዋል። አራት ነው የዘከሩት እንላለን። አራቱ እንግዲህ እዛ ቁርአን አያ ቀራነው ላይ ተዘክረዋል። ዘካ ደግሞ የማይገባቸውን እንግዲህ በአንጻሩ እያየን ነው ያለነው። ከነዛ መካከል ይሄ አብዱል ሙጠሊብ ስሙ ይሄ ነው። አንዳንዶቹ አልሙጠሊብ ነው ስሙ የሚሉም አሉ። ተርጀማውን ባጭሩም ቢሆን አሳልፈናል ሆነ ቦታ በቅርቡ። አብዱል ሙጠሊብ ብኑ ረቢዓ ብን አልሓሪስ ረዲየላሁ ዐንሁ ምን ይላል? ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለዋል። ኢነ ሰደቀተ ዘካሉ ላ ተንበጊ አትገባም ሊአሊ ሙሐመድን ለሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ዘካ አይገባቸውም፣ አይሰጡም። ምክንያት ሲናገሩ ኢነማ ሂየ አውሳኹ ናስ፣ ዘካ ማለት የሰዎች ቆሻሻ ናት። አውሳኽ ማለት የወሰኽ ጀምዕ ነው። እንግዲህ ቁርአኑም የሚለው እንደዛ ነው። خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم። ስለዚህ ዘካ የሚባለው ነገር ሰውየውንም ያጸዳል፣ ገንዘቡንም ምን ያደርጋል? ያጸዳል። እና أوساخ الناس ስለሆነ ለሙሐመድ ቤተሰቦች ዘካ አይገባቸውም። እንግዲህ لآل محمد ሲል من باب أولى ማን ይገባል? እሳቸው ይገባሉ። ይኸው ويوم القيامة أدخلوا آل فرعون أشد العذاب። መሪው እሱ ነው። يقدم قومه يوم القيامة فأوردهم النار። ምክንያቱም آل فلان ከተባለ فقد آتينا آل إبراهيم الكتاب ማለት ለኢብራሂምና ለምኑ ማለት ነው። آل ሲባል ሰውየው መጀመሪያ ይገባል። አንዳንድ ሰዎች ስለሚፈላሰፉ ነው በዚህ ዙሪያ። እና ለሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ዘካ አይበቃላቸውም። ምክንያቱም አውሳኸ ናስ ስለሆነች ለነሱ ይሄ አይገባም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስለተናገሩ ዘካ ለማን አይሰጥም እንላለን። የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች አሉ ነቢ ሰለላሁ ዐለይሂ ወሰለም ዘካ አይበቃላቸውም። በዛ ዒወድ አላህ Subhanahu Wa Ta'ala ምን ሰጥቷቸዋል? ኹሙስ የሚባል ነገር አለ፣ ወደፊት ይመጣ ይሆናል። እሱን ተክቷቸዋል። ይሄ አንድ አዘጋገብ ሲሆን ሙስሊም ላይ፣ ወፊ ሪዋያ በሌላ አዘጋገብ በሌላ ሪዋያ ደግሞ ወኢነሃ ስለ ዘካ ተናገሩና ስለ ዘካ ሁኔታ በዛ ላይ ሲዓጥፉ ወኢነሃ አሉ አይ ዘካት ዘካ ላ ተሒሉ የቅድሙን ላ ተንበጊን እንግዲህ እየፈሰሩት ነው። በዚህ ሪዋያ ይሄ ሪዋያ ያንን ይፈስራል። ምን ላ ተንበጊ ማለት ምን ማለት ነው? ላ ተሒሉ አትበቃም አሉ ዘካ ሊሙሐመድን ወላ አሊ ሙሐመድ ለሙሐመድ ሰለላሁ ዐለይሂ ወሰለም ለራሳቸው ለነቢያችን ወከዛሊከ ለሳቸው አልም አይበቃም። ረዋሁ ሙስሊም። ሐዲሱ እንግዲህ ሶሒህ ኢማም ሙስሊም ያለ ሪዋያ ነው።
ቁጥሩ ቅድም ተጠቅሷል። እሱ ላይ ያሉትን ሹራሖቹንም ማየት እንግዲህ የብቃ አል ሙሐመድ ማለት እነማን ናቸው የሚለው ላይ ይሆናል ትኩረታችን። እንግዲህ ለሙሐመድ ዘካ አይቻልም አይበቃለትም አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ለራሳቸው ማለት ነው። ዘካ አይቻልም፣ እሳቸው ከዚህ የጠሩ ናቸው። ጠይብ ለእኔ ቤተሰብም አይበቃም አሉ። እዚህ ላይ አይማዎች ተለያዩ። እነማን ናቸው ዘካ የማይበቃላቸው የነቢያችን ሰለላሁ ዐለይሂ ወሰለም ዘመዶች እነማን ናቸው? ወደፊት የሚመጣ ሐዲስ ይፈስራል ብለን የጁበይር ብን ሙጥዕም እብኒ ዓዲይ እብኒ ነውፈል ቁረሽ ነውፈሊ የእሱ ሐዲስ ይፈስርልናል። እንደ አባባል እንግዲህ አልአይመ አልአርበዓ የምንላቸው አይማዎች አሉ፣ ሁልጊዜ የምንዘክራቸው ማለት ነው። በእነሱ አባባል ከሄድን ጅምሁር የሚባሉት እንግዲህ ስንቱ በአንድ ሲሆኑ ጅምሁር ይባላሉ ብለናል። ሶስቱ በአንድ ሆነው ቀውላቸው አንድ ከሆነ ጅምሁር ይባላል። ናም አንዱ ብቻውን ከሆነ እንግዲህ ስለዚህ ጅምሁር የሚባሉት ማሊክ ወአቡ ሐኒፋ ወአሕመድ ሶስቱ ቀውላቸው እዚህ ቦታ አንድ ነው ይባላል። ዘካ የማይበቃላቸው የነቢያችን ሰለላሁ ዐለይሂ ወሰለም ዘመድ ወይ ቤተሰብ ማለት በኑ ሐሽም ብቻ ናቸው ይላል። እነማን ናቸው? በኑ ሐሽም ብቻ። አልኢማም ሻፊዒ ዐለይሂ ረሕመቱላህ በኑ ሐሽምና በኑ አልሙጠሊብ ናቸው ይላል። እነዛኞቹ ጅምሁሮች በኑ ሐሽም ናቸው ያልነው ያው የነቢያችን ሰለላሁ ዐለይሂ ወሰለም ቅርብ ዘር ሐረጎች እነሱ ስለሆኑ ወደ እሳቸው ቀረብ ያሉ ናቸው። ሸረፋቸውም ከሌሎቹ ጨመር ያረገ ስለሆነ እነሱ ብቻ ናቸው የምንለው ለዛ ነው አሉ። አልኢማሙ ሻፊዒ ደግሞ በኑ ሐሽምና በኑል ሙጠሊብንም እጨምራለሁ በኑ ሐሽም ጋር ይገባሉ፣ ዘካ አይቻልም ለነሱ። ለምን ሲሏቸው ይሄንን የማንን ሐዲስ ያመጣሉ እያልን ነው። የጁበይር ሐዲስ ይመጣል። ظاهر الحديث مع الإمام الشافعي ቀውላቸው እንኳን ብቻቸውን እንኳን ቢሆኑ ያጀባ من الأئمة ሐዲስ ካበራተው አንድ ነገር ምንድነው ነው የምንለው፣ እሱን እንይዛለን ነው የምንለው። طيب እሱን እናያለን። وعن جبير بن مطعم رضي الله عنه قال مشيت أنا وعثمان بن عفان رضي الله عنه إلى النبي صلى الله عليه وسلم فقلنا يا رسول الله أعطيت بني المطلب من خمس خيبر وتركتنا ونحن وهم بمنزلة واحدة فقال رسول الله صلى الله عليه وسلم إنما بنو المطلب وبنو هاشم شيء واحد رواه البخاري. الحديث في صحيح الإمام البخاري 3140 ሐዲስ ነው ይላል። እዛ ላይ ማየት ነው ما كتب حوله ابن حجر في شرح هذا الحديث. طيب ይሄ ሐዲስ ቅድም እንዳልኩት የቅድሙን የዓብዱል ሙጠሊብ እብን ረቢዓ እብን አልሓሪስን ሐዲስ በተወሰነ መልኩ ምን ያደርጋል እያልን ነው፣ ይፈስራል፣ ያብራራል። እዛ ላይ ያለው ለሙሐመድና ለሙሐመድ አል ዘካ አይቻልም። እነማን ናቸው እነዛ አሉ ሙሐመድ ለሚለው ደግሞ በተወሰነ መልኩ ይሄ ሐዲስ ምን ያደርጋል እያልን ነው፣ ያብራራል። ሐዲሱን የሚያወራው እንግዲህ ከነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች አንዱ ነው። ይሄ ጁበይር እብኑ ሙጥዒም የተሰኘ ሰሓቢ ብዙ ጊዜ ተርጅመነዋል። ጁበይር ቅድምም ዘክሬያለሁ ስሙን ሙሉ ጁበይር እብኑ ሙጥዒም እብኒ ዓዲይ እብኒ ነውፈል እብኒ ዓብዲ መናፍ ነቢያችን ጋር ዓብዱ መናፍ ላይ ይገናኛል። ዓብዱ መናፍ ማለት ለነቢያችን ሰለላሁ ዐለይሂ ወሰለም አራተኛ አባታቸው ነው። ዋዲህ ሸባብ አቡሁ አራቢ ነቢያችን ሰለላሁ ዐለይሂ ወሰለም ስማቸው ማን ነው? ያባታቸው ስም ሙሐመድ እብኑ ዓብዲላህ እብኒ ዓብዲል ሙጠሊብ እብኒ ሃሽም እብኒ ዓብዲ መናፍ። ስለዚህ እዚህ ጁበይር ጋር የት ላይ ተገናኙ? ዓብዱ መናፍ ላይ ተገናኙ። ጠይብ ይህ ሰውዬ እንግዲህ ቁረሽ ነውፈሊ ወይ ነውፈሊ ቁረሺ ካልን ጥቅም አይሰጥም። አልቁረሽ ነውፈሊ ነው የምንለው ብለናል። ይህ ሰውዬ ምን ይላል? እንግዲህ ኸይበር في السنة السابعة من الهجرة ሲራው ላይ እንዳልነው የሁዶች ነበሩ። ዘመቻ ተካሂዶባቸው ፈተሐ አላሁ ስብሓነሁ ወተዓላ ዐላ ረሱሊሂ አምዋል ከሲራ ነበር። እዛ ገኒማ ሲያገኙ ያንን ገኒማ አላህ ስብሓነሁ ወተዓላ ሕክሙን ተናግሮ ወዕለሙ አነማ ገኒምቱም ሚን ሸይእን ፈአነ ሊላሂ ኹሙሰሁ ወሊረሱሊ ወሊዚል ቁርባ ወልየታማ ወልመሳኪኒ ወብኒ ሰቢል። የሚገኘው የምርኮ ገንዘብ ያሸባብ ይሰበሰብና ሳይከፋፈል በፊት አንድ አምስተኛው ይነሳል። የምርኮ ገንዘብ አንድ አምስተኛው፣ ያ አንድ አምስተኛ አሁን ለተባሉት ነው የሚሰጠው። ፈአነ ሊላሂ ኹሙሰሁ ወሊረሱሊ ወሊዚል ቁርባ። አሁን ያለንበት እዚህ ላይ ወሊዚል ቁርባ ነው። እንግዲህ ዚል ቁርባ ሲል የዝምድና የነቢያችን ሰለላሁ ዐለይሂ ወሰለም ዝምድና ባለቤት ነበር የሚለው ቁርአኑ። ሐዲስ እንግዲህ ያንን ሊገድበውና ሊፈስረው ነው። ይህን ስላለ ነቢያችን ሰለላሁ ዐለይሂ ወሰለም ኸይበር ላይ ካገኙት ምርኮ ገንዘብ አንድ አምስተኛውን አነሱና ዚል ቁርባ ለሚለው ሰዎች ሲሰጡ ለበኑ ሐሽምና ለበኑል ሙጠሊብ ብቻ ሰጡ። ከዛ ከገኒማው አንድ አምስተኛውን ወዚል ቁርባ ለም ይላል ቁርአኑ። እንግዲህ ዚል ቁርባ ከተባለ እነዛ አሁን የሚሏቸው ሁሉ እነ ጁበይር እነ ዑስማን ሁሉም መግባት ነበረባቸው። ግን ነቢያችን ሰለላሁ ዐለይሂ ወሰለም ያንን አላረጉም። ለማንና ለማን ሰጡ እያልኩ ነው ሐዲሱን እንድንረዳው። ሊበኒ ሐሽምና ሊበኒ ልሙጠሊብ ብቻ ከኹሙስ ሰጡ። ለበኑ ነውፈልና ለበኑ ዓብዲ ሸምስ ምን አላረጉም? አልሰጡ። አንድ መሆናቸው ጋር ጠይብ ይህ የበለጠ እንዲብራራልን ይሄ አብዱ መናፍ የሚባለው አራተኛ አባታቸው ነው ብለናል ለነቢያችን ሰለላሁ ዐለይሂ ወሰለም። እሱ አራት ወንድ ልጆች አሉት። ሁለቱን አሁን ዘክረናቸዋል። ሐሽም الذي هو الجد الثالث للنبي صلى الله عليه وسلم والمطلب አሁንም የእሱ ዘሮች ተሰጥተዋል የሚባሉት ሰዎች የነሱ አያት። ይሄ ነውፈል እብኑ አብዲ መናፍ ነው። የጁበይር ምኑ ነው እያልን ነው የእሱ አያት ወይም ቅማቱ። አብዱ ሸምስ የዑስማን አራት ልጆች አሉት። ሐሽም፣ አልሙጠሊብ፣ ነውፈል ወዓብዱ ሸምስ። ከነዛ ከአራቱ ለሁለቱ ልጆች ተሰጠ የኹሙስ ገንዘብ ለሐሽም ልጆችና ለማን ለሙጠሊብ ልጆች። የነውፈልና የዓብዱ ሸምስ ልጆች ተተው። በዚህ ዙሪያ ምን አረግን ሊል ነው ጁበይር ሊሄድ ነው ወደ ነቢያችን ናት። መሸይቱ ይላል ሄድኩኝ፣ አነ እኔ ሄድኩኝ ይላል። ወዑስማኑ ብኑ ዓፋን አሚሩል ሙእሚኒን ረዲየላሁ ዐንሁ እኔና ዑስማን ብኑ ዓፋን ረዲየላሁ ዐንሁ ሄድን። እንግዲህ መሸይቱ ባለው በታው ላይ ለማዓጠፍ ወዑስማኑ የሚለውን ለማዓጠፍ የግድ ፋሲል ማምጣት ስላለበት አነ የሚለውን ያመጣው እንግዲህ ለዛ ነው። አነ የሚለው ተውኪድ ነው። መሸይቱ ለሚለው ሊታኢል ሙተከሊም መሸይቱ ወዑስማኑ ትንሽ ደካማ አባባል ነው በአረበኛ ደረጃ። ስለዚህ እዛም ቁርአን ላይ እስኩን ይልና አንተ ወዘውጁከ ይህንን አንተ የመጣው እንግዲህ በስኩን በፋዒሉ ላይ ደሚር ረፍዕ ሙተሲል ስለሆነ ቢላ ፋሲል ስለማይተዓጠፍ ነው ብዙ ጊዜ ብለናል። እኔና ዑስማን ሄድን። ወደ የት ሄድን ይላል ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢያችን ሄድንና ፈቁልና ያ ረሱለላህ አልናቸው ይላል። አንተ የአላህ መልእክተኛ ሆይ አዕጠይተ በኒ ልሙጠሊብ ሚን ኹሙሲ ኸይበረ ወተረክተና። እንግዲህ በኑ ሐሽምን አልዘከሩም። እሳቸው የእሳቸው ዘመዶች ናቸው። ኢጅማዓን ቤተሰቦቻቸው ናቸው፣ ቅርብ ናቸው። እነሱ ሸረፋቸው ለየት ያለ ነው። እነሱን እንደውም በሌላ ሐዲስ እነሱን አንዘክርም የታወቁ ናቸው። ግን ከዚህ ከኸይበር ኹሙስ ለበኑል ሙጠሊብ ሰጠ፣ እኛን ተውከን አሉ። እንግዲህ ዝምድናቸው ምን ስለሆነ ነው? ወነሕኑ ወሁም እኛና በኑል ሙጠሊብ አለ ቢመንዚለቲን ዋሒዳ አንድ ነው ደረጃችን፣ የሚለየን ነገር የለም። እንግዲህ በኑል ሙጠሊብ ያው ሙጠሊብ፣ ነውፈል፣ አብዱ ሸምስ ምን ስለሆኑ ነው? ወንድማማቾች ናቸው። የአንድ ሰው ልጆች ናቸው። ደረጃችን አንድ ነው ያለን ዝምድና አንተ ጋር እና በኑል ሙጠሊብን ከኹሙስ ሰጥተህ እኛን የተውክብን ምክንያት ምንድነው ብለን ጠየቅናቸው የአላህን መልእክተኛ ይላል ጁበይር እብኑ ሙጥዒም ረዲየላሁ ዐንሁ።
ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መልስ ሲሰጡት ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢነማ በኑ ልሙጠሊብ ወበኑ ሃሺምን ሸይኡን ዋሒድ፣ በኑ ልሙጠሊብ እና በኑ ሃሺም እኮ አንድ ናቸው አሉ። ዋዲህ አሸባ። ስለዚህ ይህን መልስ ሰጡ። ኹሙስ ከተሰጣቸው ደግሞ ኹሙስ የሚሰጣቸው በደለ ዘካ ስለሆነ በኑል ሙጠሊብ ምን አይገባቸውም ልንል ነው፣ ዘካ አይገባቸውም። ይሄ ሚነል አይማ የማን አባባል ነው ብለን የሻፊዒ አባባል ነው። ወዛሂሩ ልሐዲስ መዓ ዛሂር ልሐዲሱ እሳቸው ጋር ስለሆነ ዘካ የማይሰጣቸው ከነቢያችን ሰለላሁ ዐለይሂ ወሰለም ዘመዶች የሃሽምና የሙጠሊብ ዝርዮች ናቸው እንላለን። ስለዚህ እንግዲህ በኑ ሃሽም ሲቆጠሩ በኑ ሃሽም እንግዲህ ዝቅ ያለ ነው እያልን ነው። የሶስት ወንድማማቾች ቤተሰቦችና የዓሊ፣ የጃዕፈር፣ የዓቂል ቤተሰቦች በአጠቃላይ በኑ ሃሽም ውስጥ ይገባል። እንደገና በወዳኛው ደግሞ የዓባስ ቤተሰቦች በኑ ሃሽም ውስጥ ይገባል። ከዛሊከ አልሓሪስ ብኑ ዓብድልሙጠሊብ የሱ ቤተሰቦች በኑ ሃሽም ይባላሉ። እነዛ አሁን የዘከርናቸው በአጠቃላይ በኑ ሃሽም የሚለው ምን ያደርጋቸዋል እያልን ያጠቃልላቸዋል። የአቡ ለሃብ ቤተሰቦች ላይ ይለያያሉ። አቡ ለሃብም እኮ ያጀበብ ሐሺሚ ነው። ስሙ ዓብዱልዑዛ ብኑ ዓብድልሙጠሊብ ብን ሐሺም ሐሺሚ ነው። አቡ ለሃብ ተበት ሄዳ የወረደችበት ሰውዬ ማለት ነው። እና ከሱ ቤተሰብ የሰለመ ስለሌለ በኑ አቢ ለሃብ ይወጣሉ፣ ተስፈንጥረው ከዚህ ከበኑ ሐሺም ከሚለው ይወጣሉ ያሉ አሉ። አይ ዑትባና ዑተይባ ሰልመዋል፣ ሑነይን ሙስሊም ሆነው ነቢያችን ጋር ሰለላሁ ዐለይሂ ወሰለም ተሳትፈዋል እና በኑ አቢ ለሃብም የሰለሙት አካሎች ይገባሉ የሚሉም አይማዎች ይኖራሉ። አላ ኩል አህዋል በኑ ሐሺም ማለት እነዚህ ናቸው። በኑል ሙጠሊብ ማለት ደግሞ የወንድም ልጆች ናቸው። ሲራው ላይ እንዳልነው ያሸበብ እነዚህ ሰዎች ፊል ጃሂልያ ወልኢስላም አንድ ነበሩ። ቁረይሾች አፍኻዝ ቁረይሽ በአጠቃላይ ተሰብስበው ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዳ አድርገው ሙሐመድን ስጠን እንግደለው ብለው አጎትየውን ሲጠይቁ አቡ ጣሊብን ማለት ነው እምቢ ሲል እንግዲያስ እናንተ ጋር አንዋዋልም ብለው ኸይፍ በኒ ኪናና የሚባል ቦታ ላይ ተሰባስበው ምን አድርገዋል ብለናል? ማዕቀብ ጣሉባቸው። የዛን ሰዓት በኑ ሐሽምና በኑል ሙጠሊብ አንድ ነበሩ። ሙስሊሙሁም ወካፊሩሁም ፊ ሽዕብ እዛ ተወሰነ ቦታ አገቷቸው። እንዳትጋቡ፣ ልጅ እንዳትሰጡ፣ እንዳትሸጡ፣ እንዳገዙላቸው፣ ቀለብ እንዳይደርሳቸው ተብሎ ወደ 3 ዓመት አካባቢ ምን አድርገዋቸዋል? ሒሳር ተደርገው ነው። በዛ ሰዓት በኑል ሙጠሊብ ማን ጋር ናቸው እያልን ነው። ሳይሰልሙ እንኳን ራሱ በኑ ሐሺሞች እንደሆኑ ነው ምን ሆነው ብለው እነሱ ጋር አብረዋል። ስለዚህ በጃሂልያም በእስልምናም በኑ ሐሺምና በኑል ሙጠሊብ ምንድናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አይለያዩም፣ አንድ ናቸው። እናንተ ዝምድናችሁ አንድ እንኳን ቢሆን በኑ አብድ ሸምስና በኑ ነውፈል እዛ ማ አፍኻዚ ቁረይሽ አይደላችሁ እዛ ነበራችሁና፣ ስለዚህ በዚህም ዙሪያ አቡ ጣሊብ ያላቸው አብያቶች አሉ ብለናል። ፊ ባብ ዘካ እነሱ አይገቡም፣ በኑል ሙጠሊቦች ይገባሉ። ይህ እንግዲህ ሐዲሱ ግልጽ የሆነ ሐዲስ ነው። ሌሎች አሁን እነዛ ጅምሁሮች ደግሞ ለዚህ መልስ ሲያመጡ ዝምድናቸው እነ ነውፈልም እነ አብዱ ሸምስም አንድ ስለሆነ በኑል ሙጠሊብም ያው ነው ዝምድናቸው። በዝምድና በኩል ደረጃቸው አንድ ስለሆነ ዘካ አይከለከልም ለነሱ። ከኹሙስ የተሰጡበት ምክንያት ሙዋላትና ኑስራ ስላረጉ ነው በኑ ሐሺምንና ነቢያችንን ሰለላሁ ዐለይሂ ወሰለም ብለው የሚያቀርቡት አለ። አላ ኩል አሕዋል መስአላው ተሕቂቀን ይሄ ይመስላል። አሁን ነዘሪ ብቻ ነው። አሁን አለ ለማለት በኑ ሐሺም ያስቸግራል። ነን የሚሉ ሰዎች አሉ በዲዓ ግን በተግባር ናቸው ወይ የሚለው ስለሚያስቸግር አሁን ነገርዮሹ ምን ይሆናል? ነዘሪ ሊሆን ይችላል። ካለ ፊዕለን ግን በኑ ሐሺም እና በኑል ሙጠሊብ ዘካ አይሰጣቸውም። ከኹሙስ አላህ ስብሓነሁ ወተዓላ ተክቷቸዋል። ወደ ራእይ ገቡና ኹሙስ ተተከለከሉስ፣ ኹሙስ ካልተሰጡስ፣ በፊት ዘካ የማይሰጡት ከኹሙስ ስለሚሰጡ ነበር። አሁን ኹሙሱን ሳልሰጣቸው ካሉ ያማ ራቢ ሙቱ አይባሉም። ድሃ ሆነው ኹሙስ የማይሰጣቸው ከሆነ ምን ይደረጋሉ አሉ? ከዘካ ይሰጣሉ የሚሉ አኢማዎች ይኖራሉ። አልሙሂም እኛ ሐዲሱ ባለው እንሄዳለን። ሚን ኹሙስ ልገናኢም ይሰጣሉ። ከዘካ የነቢያችን ሰለላሁ ዐለይሂ ወሰለም ዘመዶች አሁን ያልናቸው አይሰጡም። وعن أبي رافع رضي الله عنه أن النبي صلى الله عليه وسلم بعث رجلا على الصدقة من بني مخزوم الأرقم ይባላል ስሙ ይላሉ። فقال لأبي رافع اصحبني فإنك تصيب منها قال حتى آتي النبي صلى الله عليه وسلم فأسأله فأتاه فسأله فقال أي النبي صلى الله عليه وسلم مولى القوم من أنفسهم وإنا لا تحل لنا الصدقة. رواه أحمد والثلاثة وابن خزيمة وابن حبان. الحديث ምን አለው ሐዲሱን የእናንተ እኔ አንድ ቁጥር ጽፏል፣ አምስት ቁጥር ነው የጻፈው። طيب المهم صحيح رواه أحمد ስድስተኛ 10ኛ ገጽ ይላል። وأبو داود 1650 والترمذي 657 والنسائي አምስተኛ 107 وقال الترمذي حسن صحيح። ይሄ ደግሞ ወደ ሌላም ሊያልፍ ነው። طيب ይሄ አቡ ራፊዕ የሚባለው ሰውዬ መውላ ረሱልላህ ሰለላሁ ዐለይሂ ወሰለም ነው። እንግዲህ ስሙ ላይ ብዙ ይለያያሉ። አላ ኩሊ አሕዋል ሁርሙዝ ነው ኢብራሂም ነው ያሉ አሉ፣ ሌላም ነው ያሉ አሉ። አስሉ የዓባስ ነበር ባርነቱ። ዓባስ ረዲየላሁ ዐንሁ የነቢያችን ሰለላሁ ዐለይሂ ወሰለም አጎት ናቸው። ለነቢያችን ሰለላሁ ዐለይሂ ወሰለም ሰጧቸው ይባላል ይህንን አቡ ራፊዕን። ከዛ የተወሰነ ነቢያችንን ካገለገለ በኋላ ዓባስ ወደ እስልምና ሲገባ በዓባስ እስልምና በሸረ ነቢይ ሰለላሁ ዐለይሂ ወሰለም ዓባስ እኮ ሰለመ ብሎ ይህን ብስራት ለማን ተናገረ? ለነቢያችን ሰለላሁ ዐለይሂ ወሰለም ሲናገር ፈአዕተቀሁ ነቢይ ሰለላሁ ዐለይሂ ወሰለም። በዛ የተነሳ ምን አረጉት? ነፃ አረጉት፣ ሑር አሉት። አቡ ራፊዕ ምን ይላል ረዲየላሁ ዐንሁ? أن النبي صلى الله عليه وسلم بعث رجلا على الصدقة من بني مخزوم። ነቢያችን ሰለላሁ ዐለይሂ ወሰለም አንድን ሰውዬ من بني مخزوم የሆነን ሰውዬ ዘካ ሰብስብ ብለው ዓሚል ዐለ ዘካ አድርገው ላኩት ወደ ሆነ ቦታ ይላል አቡ ራፊዕ። እንግዲህ ይሄ አርቀም ነው ተብሏል። ስሙ አርቀም የሚባለው ሰውዬ እሱ ነው ተብሏል። እንግዲህ እዛ ዳሩ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲረን ዳዕዋ ያረጉበት ሰውዬ ነው ወላ ሌላ ነው። አልሙሂም እሱ ነው ሰውዬው ተብሏል። ሚን በኒ መኽዙም ነው። ይህ ሰውዬ ነቢያችን ሰለላሁ ዐለይሂ ወሰለም ዓሚል አረጉት። ሂድና ዘካ አሰባስበህ አምጣሉት። እንደዚህ ሲባል ሰውየው ምን እየሆነ ነው? ሚን ሙስተሒቂ ዘካ እየሆነ ነው። ዘካ ምን ይለለታል ለዚህ ሰው? ይቀበላል፣ ዓሚል ስለሆነ። ያ ሰውዬ ፈቃለ ምን አለ ያ ሰውዬ ለአቢ ራፊዕ፣ እንግዲህ ተጅሪድ ወይ ኢልቲፋት እያደረገ ነው። ፈቃለ ሊ ነበር የሚለው ለአቡ ራፊዕ ምን አለው ይላል፣ اصحبني እኔ ጋር ጓደኛ ሁነኝ። ነቢያችን ሰለም በዘካ ላይ ሰራተኛ አድርገውኛል፣ ሂጄ ልሰበስብ ነው። አንተም እኔን ጓደኛ ሆነና فإنك تصيب منها እኔ ጋር አብረህ ካሰባሰብክ ጓደኛ ከሆንከኝ አንተም والعاملين عليها ለው ውስጥ ስለምትገባ ምን ታደርጋለህ አለው፣ ከዘካ ታገኛለህ፣ ይሰጥሃል። ና እንሂድና ዘካ እናሰባስብ ብሎ ወደሚሄድበት ሀገር ወደ ተላከበት ሀገር ሊሄድ ሲል ይህንን ሐሳብ አቀረበልኝ ይላል። እንግዲህ ማን ነው ሑር ያለው ብለናል? አቡ ራፊዕ ነቢያችን ሰለላሁ ዐለይሂ ወሰለም ቅድም ባልነው መልኩ ሑር ስላሉት የእሳቸው መውላ ነው። ቃለ አቡ ራፊዕ ምን አልኩኝ ይላል። ቁልቱ ነበር አሁንም የሚለው ራዊ ልሐዲስ እሱ ስለሆነ ሐታ አትየ ነቢየ ሰለላሁ ዐለይሂ ወሰለም ፈአስአለ፣ አይ አንተ ጋር አልሄድም አላህ መላእክተኛ ዘንድ መጥቼ ሂጄ ሕክሙን ሳልጠይቅ አልጎዳኝህም አልኩትና ፈአታሁ ፈሰአለ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና አቡ ራፊዕ ነቢያችንን ሰለላሁ ዐለይሂ ወሰለም ከዚህ ሕክም ጠየቀ። ያ የላኩት ሰውዬ ተጎዳኘኝ፣ አብረኸኝ ሂድና በኋላ ከሚገኘው ከሚሰጠው ትሰጣለህ ብሎ ጠየቀኝ። እንዴት ነው ማረገው ብዬ ጠየቅኳቸው ይላል። ሌላ ሰው አስመስሎ እያወራ ነው። ፈአታሁ ፈሰአለህ የሚለው ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መውላ ልቀውም ሚን አንፉሲሂም ሰዎቹ ሑር ያሉት አካል ከነሱ ይቆጠራል።
ልብ በሉ ያቸው መውለል ቀውሚ በአሁኑ ሪዋያ ምንድነው ያሉት? ሚን አንፉሲሂም ሚንሁም የሚልም አለ ሪዋያ። ሰዎች ነፃ የለቀቁት እኮ ከነሱ ነው የሚቆጠረው፣ ከነሱ ይመደባል። ወኢና ላ ተሒሉ ለነ ሰደቃ፣ እኛ ደግሞ አሉ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውንና ቤተሰቦቻቸውን ዘካ ለኛ አይበቃልንም። ከዛሊከ በኑ ሃሽም ነፃ ያሏቸው ባሮችም ምን አይበቃላቸውም ነው የሚባለው። ዘካ መስጠት ለነሱ አይቻልም። አደሊል ሀዛ ብዙ አቅዋል ነው። ወደ ፊቂህ ስትገባ የምታገኘው ብዙ አቅዋል ነው። ሑር አሏቸው እንጂ ዝምድና ያለ ሉሕመቱን ከሉሕመት ነሰብ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን ወላአን ምን ብለውታል ነቢያችን ሰለላሁ ዐለይሂ ወሰለም? ሉሕመቱን ከሉሕመት ነሰብ። ባዕደ ከላሚ ረሱልላህ ሰለላሁ ዐለይሂ ወሰለም ከላም የለም። እና አንተን ነፃ የለቀቅኩህ እኔ ስለሆንኩ ሰዎች ሑር ያሉት ደግሞ ከነሱ ስለሚመደብ ምን ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም? እንዳትሄድ ብትሄድም ምን አትደረግም እያሉት ነው። አይሰጥህም፣ ዘካ አይበቃልህም ላንተ። ከዚህ ሐዲስ የምንረዳው መዋሊ በኒ ሃሺም እንደነሱ እንደ በኑ ሃሺሞች ሆነው ዘካ አይበቃላቸውም ማለትን ከዚህ እንረዳለን። ረዋሁ አሕመድ ቅድም እንዳልነው ወሰላሰቱ ወብኑ ኹዘይመተ ወብኑ ሒባን ሐዲሱ ሐዲስ ሰሒህ ነው። ስለዚህ እንግዲህ ዘካ ከሚሰጣቸው አካሎች አይደሉም በኑ ሃሺም ሑር ያሏቸው ባሮች ማለት ነው። ሚን ሐይሱ ማዕሪፈቱ አልሑክሚ ሕክምን ከማወቅ ደረጃ ይሄ ነው። አሁን ይሄ መስአላ አለ ወይ? የለም የለም። አሁን ሐልየን በተለይ ይሄ ባሪያ ምናምን ምናምን የሚባለው በእኛ ሰዓት ምንድን ብሏል ብለናል? የለም። ይሄ የሚመጣው መቼ ነው? ጂሃድ የሚባለው ነገር ሸርጡን አሟልቶ ሲመጣ አለ። ተነስኳል እያልኩ አይደለም ያለው። ጂሃድ ሲኖር እዛ ላይ ለአላህ Subhanahu Wa Ta'ala ባሪያ አንሆንም፣ አንሰልምም፣ አሻፈረኝ የሚሉ ሰዎች ሰይፍ ሲመዘዝባቸውና ሲማረኩ ምን ይሆናሉ? ባሮች ይሆናሉ። የፈለገ ሑር ይላቸዋል፣ የፈለገ ምን ያደርጋቸዋል? استخدام ያደርጋል። የዛ ጊዜ ይሄ ሕክም ይመጣል። ላኪን الآن معطل. طيب وعن سالم بن عبد الله بن عمر عن أبيه رضي الله عنه أن رسول الله صلى الله عليه وسلم كان يعطي عمر العطاء فيقول أعطه أفقر مني فيقول خذه فتموله أو تصدق به وما جاءك من هذا المال وأنت غير مشرف غير متعرض له ولا حريص عليه إلى المشرف ሲፈስር ولا سائل فخذه وما لا فلا تتبعه نفسك. رواه مسلم. الحديث في صحيح مسلم 1045ኛ ሐዲስ ነው ይላል። እንግዲህ ሶሒህ የሚሉት ቡኻሪና ሙስሊም ላይ ያለን ሐዲስ ሶሒህ ብለው የሚጽፉት ከመጀመሪያው ሐዲሱ ሶሒህ መሆኑን ለማሳወቅ እንጂ في الصحيحين ضعيف ሐዲስ አለ ለማለት አይደለም ብለው መልስ አቅርበዋል። ቡኻሪ ሙስሊም ላይ ወይ في الصحيحين እያለ እንዴት ሶሒህ ትላለህ ተብለው አልአልባኒ عليه رحمة الله لإفادة القارئ من أول الوهلة بصحة الحديث መጀመሪያ ስታይ ሶሒህ የሚባል ተጽፎ ስታይ ምን ትረዳለህ? من أول الأمر ሶሒህ መሆኑን እንድትረዳ እንጂ ሶሒሐይን ላይ ያሉ ሐዲሶችን ለመጠቆም ለጧን አይደለም የሚል አላቸው። في مقدمة شرح ابن أبي العز እዛ ላይ ማየት ይችላል የፈለግ። ስለዚህ ሶሒሁን የሚሉት من هذا الجانب ነው። الحديث وارد في العمالة فينبغي للعامل عدم رد العمالة وأما الصدقات فلا يحل أخذها بحال لغير مستحقها ብሎ ይፈስራል። ይህ ሐዲስ የሚለው እንግዲህ ምንድነው? ሳሊም ናቸው የሚያወሩት ከአባታቸው ከዓብዱላህ ብን ዑመር። ዓብዱላህ ብን ዑመር ደግሞ አነ ረሱላላህ ብሎ ያወራል። ሚን ሙስነዲ ማን ሊሆን ነው አሁን ይሄ ሐዲስ? ሚን ሙስነዲ እብን ዑመር እየሆነ ነው በአሁኑ አወራር። ሚን ሙስነዲ ዑመርም ይወራል። እንደውም ሚን ሙስነዲ ዑመር የሆነው አራት ሶሐቦች በተከታታይ ያወሩታል ብለናል የዑመርን ሐዲስ። አነ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ ዓብዱላህ ብን ዑመር ካነ ዩዕጢ ዑመር አልዓጣአ ለዑመር ስጦታን ይሰጡ ነበረ። ፈየቁሉ ዑመር ምን ይላሉ? አዕጢህ አፍቀረ ሚኒ። እንግዲህ ሊዙህዲህ ፊ ዱንያ ወኢታሪህ ገይረሁ ቢሃ ሚን መናቂብ ዑመር ተቆጥሯል ይሄ ሐዲስ። ነቢያችን ሰለላሁ ዐለይሂ ወሰለም ይጠሩና ዑመርን የሆነ ማል ገንዘብ እንካይሉና ይሰጡት ነበር ይላሉ አብዱላህ ብን ዑመር። ዑመር ደግሞ ምን ይላል? አይ ከኔ የባሰበት ድሃ አለ፣ ለሱ ይስጡት እሱን ገንዘብ ይሉ ነበረ። أعطه أفقر مني፣ أفقر የሚለው أفعال التفضيل። فيقول ነቢያችን ሰለም ደግሞ ምን ይላሉ ለዑመር? خذه ይህንን ያልኩህን ገንዘብ ተቀበልና ውሰደው፣ فتموله ከወሰድክ በኋላ ለራስህ ገንዘብ አድርገው፣ أو تصدق به ወይ ደግሞ ካልፈለግ إذا استغنيت عنه ለማን ለምስኪን ሰደቃ ስጠው ይሏቸው ነበር። وما جاءك من هذا المال ቃዒዳ ሲነግሯቸው ምናሉ? ከዚህ ከገንዘብ ወደ አንተ የመጣን ገንዘብ አሉ وأنت غير مشرف አንተ ለዛ ለገንዘብ إشراف ሳታረግ تطلع ሳታረግ ይሰጠኝ አይሰጠኝ ብቅ ብቅ ሳትል ዝም ብለህ ሳታስበው አንተም ሳትፈልግ የመጣህን ገንዘብ ምን አርገው አሉ ولا سائل ሳትጠይቅ የመጣህን ገንዘብ فخذه ተቀበል። وما لا እንደዚህ ያልሆነን ደግሞ فلا تتبعه نفسك ነፍስህን አታስከትል። ዝም ብሎ ካልተሰጠህ ደግሞ ይሰጠኝ አይሰጠኝ ብቅ ብቅ ወይ ደግሞ በቀልብህ ራሱ ከሌ ሀዲያ ይልክልኝ ይሆን አይልክልኝ ይሆን ኢሽራፍን በዚህ ፈስረዋል ይባላል አልኢማም አሕመድ። በቀልቡ ራሱ ከሌ እንዲህ አይነት ነገር ይልክልኝ ይሆን አይልክልኝ ይሆን ካለ ምን አረጋሉ? እስተሽረፍ በምላስ ብቻ ማለት አይደለም። ስለዚህ ይሄ የወረደው እንግዲህ ሐዲሱ ግልጽ የሆነ የዑመር ሪዋያ አለ። አራት ሶሐቦች በአንድ ሰነድ ላይ የሚያወሩት ብለናል። ይሄ አማላ የሚባል ነገር ነው። ዑመር ረዲየላሁ ዐንሁ ፊ ኺላፈቲሂ አንድ ታቢዒ ዓሚል ዐለ ዘካ አድርገው ላኩት። ታቢዒዩ እንደሚናገረው ወልዓሚሊን ዐለይሃ ሆነ ማለት ነው። ሂዶ ዘካ ሰብስቦ አምጥቶ ሲጨርስ ሲያስረክብ ለዑመር የተወሰነ ድርሻ እንካሉት። ምን ስለሆነ ሰውየው ያሸበው ሰለፉና ካኑ ማሻአላህ ስለ ዱንያ በጣም ይጠነቀቁ ነበር። በተለይ ሴትንና ዱንያን ይጠነቀቃሉ። አሁን ደግሞ ሰዎች በብዛት በነሱ ተጠንቀቁ ብለዋል ነቢያችን። ያንን ዘካ ሰብስቦ ሰብስብ ከተባሉት ቀቢላዎች ሰብስቦ አምጥቶ ለማን ነው ለዑመር አስረክቦ ሲጨርስ ወደ ቤቱ ሊሄድ ሲል የተወሰነ ገንዘብ እንካሉት። በዚህ በሰራህበት ሙስተሂቅ ስለሆንክ እንካ። አይ እኔ እኮ የሰራሁት احتسابا ነው፣ ዘካ የሰበሰብኩት ብር ብዬ ሳይሆን ምን ብዬ ነው አለ፣ አጅር ፈልጌ ነው ከአላህ። ይህን ስላረኩ በዒባዳ ስለሆነ እሱ ይሰጠኛል ብዬ ከአላህ ነው ምንዳዬን የምፈልገው ሲል እንካ ውሰድ አሉትና እንዲወስድ አረጉትና ሐዲሱን ነገሩት። እኔም እንዳንተ አሉት ነቢያችን ሰለላሁ ዐለይሂ ወሰለም في حياته ዓሚል አድርገው ላኩኝ። ስመጣ ስራዬን ጨርሼ የተወሰነ ገንዘብ እንካሉኝ። አይ እኔ ለአላህ ብዬ ነው የሰራሁት ብል፣ አይ እንደዚህ ዝም ብለህ የተሰጠኸውን ገንዘብ በዓማላ ሳትጠይቅ ኢሽራፍ ሳታረግ ተዓሩድ ሳታረግ ተቀበለው። እንደዛ ካልሆነ ደግሞ لا تتبعه نفسك ስላሉኝ አንተም እንዳትጠይቅ ሰውን ግን ከተሰጠህ ዝም ብለህ በዓማላ ተቀበል ብለው ዑመር ለዛ ሰውዬ ሰጡት። ስለዚህ والعاملين عليها በሚለው የወረደ የዓማላ ሐዲስ ነው። ሱአል የሚባለው ነገር ይሄ ሶደቃ ምናምን የሚባለው ያው ዘካ ውስጥ ስለሆነ والعاملين عليها እዚህ ውስጥ ሙቃረና አለው ማለት ነው፣ ሙጣበቃ። ስለዚህ ከዚህ የተነሳ የባለስልጣን ስጦታ እዚህ ውስጥ ይገባል። እንግዲህ ነቢያችን በጊዜያቸው ምንድን ነበሩ እያልን ነው፣ ኃላፊ ናቸው። ዑመርም في ኺላፈቲህ ምንድን ናቸው? ሱልጣን ናቸው። የእነሱን ስጦታ መቀበል የባለስልጣን ስጦታ እንዴት ይታያል? እንግዲህ አስሉል ጀዋዝ ይቻላል ይቻላል። የተው አይማዎች አሉ ቢባል እነሱ የተውት ምንድን አድርገው ነው? احتياطا وتورعا። احتياط አረጋለሁ ካልክ የሚያረግ ካለ እዛ ስልጣኑ ጋር ችግር ካላመጣብህ፣ ችግር የሚያመጣብህ ከሆነ ደግሞ የባሰ መቀበል አለ። ለምንድን ነው የማትቀበለው ብሎ አንተን ወደ ሌላ የሚያደርስህ ከሆነ ተቀበል። ተቀበል ማለት ተጠቀመው ማለት አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ለዑመር ራሱ ያሉት ምንድን ነው? ውሰደውና ሙሕታጅ ላይ ከሆንክ ምን አድርገው አሉ? ተጠቀሙ። ካልሆንክ ስጠው አሉ፣ አሳልፍ። አሁንም አንተ ማላቸው ሐራም ነው የሚሰበስቡት ከሐራም ነው ካልክ እነሱ እጅ ላይ ሆኖ በዛው በሐራም ላይ ከሚጨማለቅ አሉ ባዕዱል ፉቀሃ ተቀበለው። ከሰጠህ ማለት ነው። አይሰጥህም እሱ አስልም እኛ ምን ካረገ እያለ ነው የምንናገረው? ከሰጠ ናንካ ካለ እሺ ብለህ ተቀበለው። ሐላል ነው አክሰሩ ማሉ የሚሰበስበው ገንዘብ ከሐላል ነው፣ መብላቱ ይቻላል ካልክ ተጠቀመው። አይ ሹብሃ አለበት ወይ ደግሞ ከሐራም ነው ብለህ የምትፈራ ከሆንክ ተቀብለህ ለማን ትሰጠዋለህ? ለሙስተሂቅ ስጠው። አንተ ለኸይር ታውለዋለህ። እሱ ጋር ቢሆን ደግሞ ለሸር መዋሉ ምን እየሆነ ነው? እየጨመረ ይሄዳል ብለው ይህን ተናግረዋል። خلاصة ما ذكروه في عطايا السلطان ይህንን ይመስላል። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك.